ሰላም ሰላም፣ ጤና ይስጥልኝ ውድ የምግብ ጤና ዩቲዩብ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ስለ ፈንዲሻ የጤና ጥቅሞች ይዘንላችሁ መጥተናል። Subscribe ማድረጋችሁን እንዳትረሱ እንላለን። መልካም ቆይታ። ብዙ ጊዜ ወደ ፊልም ቤቶች ስንገባ ለመደበሪያነት ይዘነው የምንገባው ፈንዲሻ በጣም የተለያዩ የጤና ጠቀሜታዎች አሉት። ከነዚህ ከጥቅሞቹ መካከልም በጥቂቱ እንመለከታለን። የመጀመሪያው ፈንዲሻ ለምግብ መፈጨት እጅግ ጠቀሜታ እንዳለው ብዙ ጥናቶች ያሳያሉ። ፈንዲሻ በውስጡ በያዘው ከፍተኛ የፋይበር መጠን የተነሳ ምግብ በቀላሉ በምግብ መፍጫ ቱቦ ውስጥ እንዲዘዋወርና የምግብ መፍጫ ቱቦዎች ጤናማ እንዲሆኑ ይረዳቸዋል። እንዲሁም የሆድ ድርቀትንም ይከላከላል ማለት ነው። ሌላኛው የፈንዲሻ ጠቀሜታ የኮሌስትሮል መጠንን ለመቀነስ ይረዳል። ፈንዲሻ በውስጡ በያዘው የፋይበር አይነት የተነሳ በደም ቧንቧ ውስጥ የሚገኘውን የኮሌስትሮል መጠን ለመቀነስ ያግዛል። በዚህም የተነሳ የልብና ልብ ነክ ችግሮችን ይቀንስልናል ማለት ነው። ሌላው የፈንዲሻ ጠቀሜታ የስኳር መጠንን፣ በደም ውስጥ ያለውን የስኳር መጠንን ለመቀነስ ይረዳል ማለት ነው። ፈንዲሻ ለስኳር ታማሚዎች የስኳር መጠን ለመቀነስ ያግዛል። ነገር ግን በትንሽ መጠን መውሰድና በውስጡ ጨው ወይም ስኳር የመሳሰሉትን ነገሮች መጨመር የለብንም ማለት ነው። ይሄ የስኳር መጠን እንዲቀንስ ከፈለግን ውስጡ ጨው ወይም ስኳር ለማጣፈጫነት እያለን የምንከተውን ማድረግ የለብንም ማለት ነው። ሌላኛው የፈንዲሻ ጠቀሜታ የካንሰር በሽታን ለመከላከል ይረዳል ይላሉ ብዙ ጥናቶች። ፈንዲሻ በውስጡ በያዘው ከፍተኛ የ polyphenolic የተባለ ንጥረ ነገር የተነሳ ካንሰርን ለመከላከል ይረዳል ይላሉ ብዙ ጥናቶች። አምስተኛውና የመጨረሻው የፈንዲሻ ጠቀሜታ ክብደትን ለመቀነስ ያግዛል። ለምሳሌ አንድ ኩባያ ፈንዲሻ 30 ካሎሪ ሲኖረው ተመሳሳይ የሆነ በተደጋጋሚ የመራብ ስሜት የሚሰማቸው ሰዎች ፈንዲሻን በመመገብ ክብደታቸውን መቆጣጠር ይችላሉ ማለት ነው። ምክንያቱም አንደኛ ብዙ መጠን ብንመገብም ምንም አይነት ካሎሪ ወይም ኃይል ስለማይሰጠን ብዙ የተመገብን ይመስልንና እንድናቆም ያግዘናል ማለት ነው። ስለዚህ ፈንዲሻን በመመገብ ክብደታችን ላይም ለውጥ ማምጣት እንችላለን ማለት ነው። ግን የመጨረሻው ማሳሰቢያ የምንወስደው ብዙ ጊዜ ሰዎች ፈንዲሻ ላይ ጨው፣ ስኳር የመሳሰሉ ነገሮችን በመጨመር ለጤና ጠቃሚ የሆነውን ፈንዲሻ ጥቅም አልባና ጎጂ እንዲሆን ያደርጉታል። ስለዚህ ለጤናችን በደንብ እንዲጠቅመን እነዚህን ጨው፣ ስኳር የመሳሰሉት ነገሮችን አስወግደን ፈንዲሻ በመመገብ ለጤናችን የተሻለ ነገር ማበርከት እንችላለን ማለት ነው። ለዛሬ ይዘንላችሁ የቀረብነው ይህንን ይመስላል። መልካም ጊዜ እንመኝላችኋለን። የዩቲዩብ ቻናላችንን ምግብ ጤና የሚለውን subscribe ማድረጋችሁን እንዳትረሱ። በሌላ ጊዜ ደግሞ ሌላ ሀሳብ የስነ ምግብ ጋር የተገናኙ ነገሮችን ይዘንላችሁ እንቀርባለን። መልካም ጊዜ። ቻው ቻው።